በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ የሚኒስትሮችና የክልል ርዕሳነ መስተዳድሮች የልዑካን ቡድን በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በበጋ መስኖ የለማ ስንዴና የጎርጎራ ገበታ ለሀገር ፕሮጀክትን ጎብኝቷል። ጠቅላይ ሚኒስትሩም አዝጋሚ የሆነውን የግብርና ምርት እድገት ለመለወጥ ጉዞን ከእርምጃ ወደ ሩጫ መቀየር ይገባል ብሏል። በስንዴ ምርት ኢትዮጵያ ውስጥ አርሶ መብላት ብቻ ሳይሆን ጠግቦ መሸጥ የሚያስችል አቅም ለመፍጠር ትኩረት ሊሰጠው እንደሚገባም አስገንዝበዋል። ሰፊ የሚለማ መሬት፣ የሰው ጉልበትና እምቅ እንዲሁም የተፈጥሮ ውሃ እያለን ከውጭ ሀገራት ስንዴ ሸማች መሆን ሊቀጥል አይገባም ያሉት ጠቅላይ ሚኒስትሩም አርሶ አደሩ የጀመረውን የበጋ መስኖ ስንዴ ልማት አጠናክሮ እንዲቀጥልም አሳስበዋል። በአማራ ክልል በዘንድሮ በጋ በመስኖ የለማውን 41 ሺህ ሄክታር መሬት በቀጣይ ዓመት ወደ 150 ሺህ ሄክታር በማሳደግ ለሀገራዊ የስንዴ ልማት ግብ መሳካት ርብርብ ማድረግ እንደሚገባም አመልክተዋል። በልማቱ እየተሳተፉ የሚገኙ አርሶ አደሮችም የልማት ጀግና መሆናቸውን ያበረታቱት ጠቅላይ ሚኒስትሩም በቀጣይ አስፈላጊውን የምርት ማሳደጊያ ግብዓቶችና የግብርና ቴክኖሎጂ እንዲቀርቡ ምቹ ሁኔታ ይፈጠራልም ብለዋል። ዘንድሮም በአማራ ክልል በበጋ መስኖ የለማው ስንዴም በቀጣይ ሰፋፊ እቅዶችን ማሳካት እንደሚቻል ማሳያ ነው ያሉት ደግሞም የአማራ ክልል ርዕሰ መስተዳድሩም ዶክተር ይልቃል ከፋለ ናቸው። አርሶ አደሩ፣ አመራሩና የግብርና ባለሙያው ለእቅዱ መሳካት ያደረጉት ጥረት የሚደነቅ መሆኑንም ገልጸዋል። በቀጣይ ዓመት የኩታ ገጠም እርሻን በማስፋፋትና አዳዲስ ቴክኖሎጂዎችን በመጠቀም የክልሉን የስንዴ ልማት እቅድ ለማሳደግ ከወዲሁ እንዘጋጅም ብለዋል። ያየነው የበጋ መስኖ ስንዴ ልማት እጅግ የሚደንቅና በክልሉ በብዙ ፈተናዎች ውስጥ አበረታች የልማት ስራ መከናወኑን አመላካች ነው ያሉት ደግሞም የኦሮሚያ ክልል ርዕሰ መስተዳድሩም አቶ ሽመልስ አብዲሳ ናቸው። ጠንክሮ ከተሰራም የግብርናውን ዘርፍ እድገት በማሳለጥ ሕዝብን ከምግብ ዋስትና ችግር ከማላቀቅ አልፎም ለውጭ የሚቀርቡ የግብርና ምርቶችን በአይነትም ሆነ በብዛት ማሳደግ እንደሚቻልም አመልክተዋል። የደቡብ ክልል ርዕሰ መስተዳድሩ ርስቱ ይርዳው ኢትዮጵያም በስንዴ ልመና የምትኖር ሳይሆን ከራሷ አትርፎም ለሌሎቹ የምትሸጥ አገር መሆን እንደምትችል በተግባር ማሳየት እንደሚገባም አንስተዋል። የመስክ ምልከታውም የልምድ ልውውጥ የበለጠ እንድንተጋም፣ ሀገራችን ያላትን እምቅ አቅም እንድናውቅና በትብብር ሀገር እንድንገነባም ትምህርት ያገኘንበት ብለውታል ርዕሰ መስተዳድሩም።